ሰላም፣ እንዴት ናችሁ? ዛሬም አዲስ መረጃ ልሰጣችሁ በድጋሚ ተመልሼ መጥቻለሁ። ይህም ማለት በርካታ ተማሪዎችና ወላጆች የ2017 ዓመተ ምህረት የ12ኛ ክፍል ብሔራዊ ፈተና ውጤት መቼ ነው ይፋ የሚደረገው የሚለውን ጥያቄ ቲክቫህ ኢትዮጵያ ለትምህርት ሚኒስቴር ጠይቆ እንደነበር ከትላንት በፊት እንደተነገረ ግልጽ ነው። እነሱም የሰጡት መልስ በቅርቡ እንደሚለቀቅና ሊለቀቅ ሲወሰንም ሚዲያ ጠርተው ማብራሪያ እንደሚሰጡ ነው የተናገሩት። ስለዚህ በተናገሩት መሰረት መስከረም 4 2017 ዓመተ ምህረት ስለ ተማሪዎች ውጤት ማብራሪያ ይሰጣል ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ እያልኩ እስከ ቪዲዮ መጨረሻ አብራችሁ ይቆዩ። ስለዚህ የተፈታኝ የፈተና ውጤት የሚገለጽበት ጊዜ እና አድራሻዎቹን ነገ የምናሳውቅ ይሆናል። የትምህርት ሚኒስቴር ፈተናዎች አገልግሎት ነገ እሁድ ከቀኑ 10 ሰዓት ላይ የ2017 ትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና ውጤት ትንተና እና አንደምታዎቹን በተመለከተ ማብራሪያ ይሰጣል። ማብራሪያው መገናኛ ብዙኃን በተገኙበት በትምህርት ሚኒስቴር የስብሰባ አዳራሽ ነው የሚሰጠው። የትምህርት ምዘናና ፈተናዎች አገልግሎት በዕለቱ የተፈታኞቹ የፈተና ውጤት የሚገለጽበት ጊዜ እና አድራሻዎቹን የምናሳውቅ ይሆናል ብሏል። በሌላ በኩል ተማሪዎች እና የተማሪ ወላጆች ከ12ኛ ክፍል ብሔራዊ ፈተና ውጤት ጋር በተያያዘ የተሳሳተ መረጃ ከሚያሰራጩ ማህበራዊ ሚዲያዎች ራሳቸውን እንዲጠብቁ የሀገር አቀፍ የትምህርት ምዘናና ፈተናዎች አገልግሎት መልእክት አስተላልፏል። የ12ኛ ክፍል ፈተና ውጤት ነገ ይፋ እንደሚደረግ መገለጹን ተከትሎ ውጤታችሁን በዚህ link ግቡና እዩ፣ ውጤቱ እየታየ ነው፣ ውጤቱ ተለቀቀ፣ የግል መረጃችሁን ላኩ፣ እኛ እንይላችሁ የሚሉ የተለያዩ ሀሰተኛ መልእክቶች በማህበራዊ ትስስር ገጾች እየተዘዋወሩ ይገኛል። ተማሪዎች እና የተማሪ ወላጆች ከመሰል ሀሰተኛ መረጃዎች ራሳቸውን እንዲጠብቁ ተብሏል። ስለዚህ በዚህ መሰረት በተነገረው መሰረት 10 ሰዓት ላይ ሙሉ መግለጫውን ወይም ማብራሪያውን መከታተል ትችላላችሁ። ስለዚህ እንደሚታወቀው ከማብራሪያ በኋላ ሌሊት አካባቢ ውጤቱ መታየት ይጀምራል ማለት ነው። ውድ ተፈታኝ ተማሪዎች መልካም እድል እያልኩ ራሳችሁን በማረጋጋት ውጤታችሁን ማየት ትችላላችሁ። ምናልባት አስፈላጊ ከሆነ ከዚህ በፊት ውጤታችሁን እንዴት በቀላሉ ማየት እንደምትችሉ የሚያሳይ የሰራሁት ቪዲዮ ስላለ እሱን መመልከት ትችላላችሁ። የዚህን ቪዲዮ link ከዚህ ቪዲዮ ታች description ላይ አስቀምጬላችኋለሁ። Link ኡን በመጫን እንዴት ማየት እንደምትችሉ በግልጽ ያሳያችኋል ማለት ነው። አሁንም በድጋሚ መልካም እድል ይሁንላችሁ እያልኩ በሌላ ጠቃሚ መረጃ እስክንገናኝ ድረስ መልካም ጊዜ። ቻው።